ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና YouTube channel ቤተሰቦች እንዴት ናችሁ?
ደህና ናችሁ ወይ? እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ ያል እንደምታዩት
ኧረ እንዴት ደስ እንዳለኝ! ግን እንድነዳ አይደለም የተፈቀደልኝ፣ እንድቀመጥ ነው።
መኪና አግኝተዋል። እንዴ ሀቦን ተናገር። መኪና ይዟል ማለት ነው አውሰውታል።
እኮ መኪና ይዟል።
ማን ያዋሰው?
እ የዋሰኛው ኢብራሂም ይባላል።
የነገርካቸው ነጭ ነጭ
የሳዲ ወንድም ነው፣ አማቼ ነው።
አማቹ አውሶታል። ይሄን የመሰለ መኪና አባዱላ ትላለህ።
እንዴት ነው ግን ብሰራ ያዋጣኛል አያዋጣኝም? እኮ ነው። እንዴት ነው ያምርብኛል? የኢትዮጵያም ቆይ ቀበቶ ልስራ፣ እኔ ቀበቶ ስራ ስል እኮ መኪና ያምርብኛል። አዎ። እንዴት ነው እዚህ ሀገር መኪና ብሰራ ያዋጣኛል ወይስ አያዋጣኝም?
ያዋጣል።
እ ያዋጣኛል? እስኪ አንቺ እንዴት ነው ያምርብኛል ሳያምርብኝ? እ?
ያው ነው መኪና።
አይደለም፣ የኢትዮጵያ ግርማ ሞገሱ ይለያያል።
ግርማ ሞገስ አለው። እንደውም ከፍ ያለ መኪና ስለሆነ አምሮብሃል።
እንደገና ትልቅ መኪና። በነገራችን ላይ እኔ እንደዚህ ትልቅ መኪና ነድቼ አላውቅም ከትናንሽ መኪና ውጪ።
ግን
ያው የመጀመሪያ ነው። ያው ቢሆንም ግን ምንም አይደለም። እ
እያስፈራራኝ ታዲያ።
ተሳቢ ያዝኩ መሰለሽ እንዴ? እ እ
ዛሬ በነገራችን ላይ ደሴ ነን።
አዎ፣ ደሴ ነን ያለነው መናኸሪያ አካባቢ ነው መሰለኝ።
የሆነ ፍሮ ልንገዛ ማለት ነው። እናቴ ልታኝ እኮ ነው። አሁን አልነገርኩም።
ይሄ ቦታ ግን መናኸሪያ አካባቢ አይደለም።
አይደለም፣ የሸርፍ ተራ ይባላል። ሸርፍ ተራ።
ሸልፍ ተራ።
ሸርፍ ተራ ይባላል። ይሄ አካባቢው ማለት ነው። ወደ ውስጥ ገባ ካልክ ደግሞ በጣም የገበያ ቦታ ነው እኮ የሸርፍ ተራ።
ሸልፍ ተራ የገበያ ቦታ ነው፣ ግን በጣም ረዥም ነው ወደዛ።
ቀለም ቀለም አለው። ቀለም ከፈለግ ኤሌክትሮኒክስ።
በነገራችን ቀለም ተራ መስሎኛል የሸልፍ ተራ በጣም።
ይኸው ይሄ እንትን የቧንቧ የምን የቱቦ ይሄ ነው፣ ብዙ ነገር ነው ያለው። ኧረ
ሀላ ወላ ሀላ ወላ ሀላ ወላ እንደ መኪና ብርቄ።
ይኮለኮላል። መኪና ብርቁ ነው ይኮለኮላል።
የሚገርማችሁ ነገር መኪና እንዴት እንደናፈቀኝ። ኢትዮጵያ መኪና ውድ ነው። ወይኔ ወይኔ።
ውድ ነው ብቻ ሳይሆን
ውድ ብርቅ ነው። የለም አይገኝማ፣ በትንሽ ብር አይገኝም።
ማን ይሰጥሃል? ማን ይሰጥሃል?
ሲጀመር ሰው በውድ ነው የሚገዛው።
መኪናውን አምኖ ሲጀመር መኪናውን አምኖ የሚሰጥህ ሰው የለም።
አይደለም፣ እኔ እኮ እንዲሰጡኝ አይደለም ያልኩሽ። መግዛት ለራሱ ብፈልጊ በጣም ውድ ነው። ቢያንስ አሁን እኔ ያስኳት መኪና ማለት ነው እዛ መካ ሳውዲ የምነዳት መኪና በሪያል 15 16 እስከ 20 ሺህ ቢበዛ ማለት ነው። እስከ 20 ሺህ ሪያል ነው ሳውዲ ላይ ማለት ነው።
መጣ።
20 ሺህ ሪያል ማለት ወደ 200 ሺህ ወይ 200 ምናምን ሺህ።
አታገኘውም።
እዚህ ግን ያቺ መኪና 1 ሚሊዮን ብር ናት። እዚህ እንደው በቅናሽ ከሆነ 900 ሺህ ብር። እኔ የራሴ ነው የምነዳት እዛ የምነዳት መኪና ማለት ነው። መኪና ይሄን ያህል ውድ ነው አስቡት።
ያሪስ ማለት ነው። ያሪስ 2015።
አዎ፣ ሳውዲ በ200 ሺህ ሂሳብ የምትገዛ መኪና እዚህ ስትመጣ ወደ 900 ሺህ ብር 1 ሚሊዮን የምታወጣ ነው የምትሸጠው።
እዚህ ቀረጡ
ይሄን ያህል ነው ልዩነቱ። ምንም ማድረግ አይቻልም። ሳውዲ ውስጤ ነው እንደዚህ ይሄን ሳስ እ የት ይሄ?
ይሄ መኪና ስንት ነው? ስንት ይሆናል?
ይሄ አባዱላ እዚህ ስንት ነው? እዚህ 800 ሺህ 900 ሺህ ብር ነው።
አዲሱ?
አዲሱ ውድ ነው። አዲሱ ውድ ነው እኮ አሁን ላይ ውድ ነው።
ይሄ እኮ አዲሱ ነው የተገዛው።
አሁን ላይ 900 ሺህ ብር አታገኝም።
1 ሚሊዮን ብር።
ግን ሳውዲም እሱ እንኳን ብዙ ልዩነት የለውም። የስራ መኪና ስለሆነ ርካሽ ነው። እዛ ራሱ አዲሱ እስከ 100 ሺህ ብር ነው። 100 ሺህ ማለት እንደውም እስከ 1 ሚሊዮን ብር ነው። ይለያያል። ግን ይሄ አሁን normal እንትን ነው፣ manual ነው። እንደገና ብዙ ነገር አለ የሚለያይበት። የስራ መኪናዎች ያን ያህል ውድ አይደሉም። የስራ መኪና እኩል ነው፣ ብዙም ልዩነት የለውም። የቤት መኪና ነው በጣም ልዩነት ያለው፣ ምክንያቱም ቀረጡ ነው።
እዚህ ቪትስ ነው፣ ቪትስ ነው።
ቪትስ እኮ ውድ ናት። አሁን ድሮ ርካሽ ነበረች፣ አሁን ተወደደ።
ስንት ነው?
ለማንኛውም ስለ መኪና አታስለፈልፍኝ፣ እኔ አይጠቅመንም።
እንዴት ናችሁ ግን? ደህና ናችሁ? በነገራችን ላይ የትናንቱ በግ እኮ አልታረደም፣ ገና ሊታረድ ነው ትላለህ።
ገና ሊታረድ ነው።
አልታረደም። እኛ
ሳዲ ግን እዚህ ሳንጨርሰው አንሄድም እያለች።
አዎ ያማል ጨርሰን ነው የምንሄደው። በልተን አይደል? ጨራርሰን በልተን ነው የምንሄደው እንጂ ዝም ብለንማ አንሄድም። ሳንጨርስ አንሄድም።
እኔ ግን ሁለት ቀን አንድ ቀን ሁለት ቀን ከበላሽ
ኧረ እባክህ
ሳጨርስ የሚባል ነገር የለም።
ነው የምሄደው።
እንዴት ጨርሰሽ ትሄጃለሽ?
ሳምንት 2 ሳምንት።
ይህን ያህል ለምን?
እዚህ ጾሙ ተብለናል። እነሱ አንተ ምን ነው እኔ ለማሰራት ነው እዛ ወስድ።
ኧረ ተይ ሳዲ፣ 2 ቀን 3 ቀን እዚህ ከቆየን ይበቃናል። እስኪ እናንተ ፍረዱ። እኔ ራሱ እዚህ መጥቼ አሁን እዚህ ስተኛ ደስ ይላል እ እኮ ብሄድ ይሻላል።
አይ። አይልማ ምን ችግር አለ እዚህ ብትሆን? አንተ እንደውም እዚህ ስትሆን ይስማማሃል። ሀይቅ ስትሆን ብዙም ጫት ምናምን ስለማቅም አሁን
ኧረ ተይ ተይ ተይ። አሁን ከሚሴን ለማሳጣት ነው።
ከሚሴም ይስማማሃል፣ ግን ሀይቅ ይስማማሃል።
እ?
ሀይቅ ይስማማሃል።
እንዴት?
ሀይቅ አልተስማማህም?
እ?
ሀይቅ አይስማማህም?
ሀይቅ በጣም አሪፍ ነው። አየሩ ቀዝቃዛ ነው፣ ይርባል፣ እዚህ ይጥማል። ውሃ አይጠማሽም፣ ምግብ ግን ይርብሻል።
ኧረ ውሃውስ ብታይ ውሃው ቀዝቀዝ። በነገራችን ላይ አንዴ የታዘብኩትን ነገር ልንገራችሁ። ከሚሴ ማለት ነው ውሃው አይጣፍጥም፣ ወላሂ አይጣፍጥም።
እኔ ደግሞ ከሚሴ እንደዛ ሲሉ አልወድም። እንደዛ አትበይ።
መውደድ አለመውደድ አይደለ፣ ራስህ የምትናገረው ነው። ውሃው በጣም ነው የማይጣፍጠው። እኔ ሀይቅ መጥቼ ውሃ ስጠጣ በጣም ነው የምጠጣው በፍቅር፣ ያኔ ጣዕም አለው።
እኮ ሀገሪ ስለሆነ ነው።
ኧረ ውሃው ጣዕም አለው። ይሄ ከሚሴ ውሃ ምንም አይጣፍጥ፣ ከቧንቧ የሚቀዳው ውሃ። እኛ ብዙ ጊዜ እንደውም ከሚሴ እሽግ ውሃ ነው የምንጠጣው።
ከሚሴን አልወድም ነው የሚናገር ሰው።
ከሚሴ አሪፍ አሪፍ ቤት አለ።
አሪፍ አሪፍ ቤት አለ፣ አሪፍ አሪፍ ሰው አለ፣ አሪፍ አሪፍ ጫት አለ፣
አይ አሪፍ አሪፍ ሽርጥ አለ።
አሪፍ አሪፍ ጊሌ አለ፣ ጊሌ ጩቤ ይሄ ረዥሙ።
ያደርጋል። አሁን ሰላም ነው የሚያዋጣው ሀቢቢ ጊሌ።
አሪፍ አሪፍ ክላሽ አለ።
ያደርጋል። እነሱ መከላከያ ሰልጥነው አስገቡ።
መተኮሻ።
ምን ያደርግላቸዋል?
ሀገራቸውን ይጠብቃሉ።
ኧረ ሀገር መጠበቅ።
እዚህም እኮ ሀይቅ ማሻአላህ ነው፣ ደሴ ምናምን ያምራል። ሰው እዚህ ሰራተኛ ነው፣ ይሰራል፣ ሰርቶ ነው የሚበላው። ብዙ ጊዜ ሰው ሲቅም ምናምን አይደለም የምታየው፣ ሲሰራ ነው። ይሄ ደስ ብሎኛል። ሀቅ ነው።
አዎ፣ መስራታቸው አሪፍ ነው።
የሚቅም ቢኖርም ሰወር ብሎ ይመስለኛል።
አይ
እኛ አካባቢ ደግሞ የሚቅመው የሚሰራውም መለየት አይቻልም። የሚቅመው ይበዛል።
አይደለም ይቅማሉ እኮ እዚህም ሳይቅሙ ቀርቶ ሳይሆን የሚቅሙ ግን የተወሰነች ሰዓት አካባቢ ይቁሙና ወደ ስራ ነው። ቁጭ ብለው ሲቅሙ ብቻ የሆነ ሱስ ሲወጡ አታያቸውም አይደል? እንደዛ ስለሆነ ነው። እናንተ ጋር ደግሞ ቁጭ ካሉ በቃ አይነሱም ጫት ይዘው።
ነገ እየተናገርኩ እኮ ነው። የሚቅመውና የሚሰራው እኩል ነው። እንደውም የሚቅመው የሚበዛ ነው የሚመስለኝ። በነገራችን ላይ ዛሬ ሙቀት ተለክቻለሁ።
ሙቀት ተለካ።
ሙቀት እንዲህ በጥይት ደቅኖብኝ ማለት ነው። እንደዚህ ግንባሬ ላይ ይሄ ሰውዬ ምንድን ነው?
ሙቀት ስንት ነው አንተ?
35።
35።
35 6 ይበላኝ 35.6።
እኔ ስንት ነው? እኔ 36።
36። 38 ሆኖሽ በነበር ማለት ነው። አትሄጂም።
36፣ 37።
38 ከሆንሽ አትሄጂም።
ለምን?
እዚሁ ትሄጃለሽ ሆስፒታል check ነው የምትደረጊው። ወላሂ።
38።
38 ነው የመጨረሻው የሰው ልጅ ያኔ ሙቀቱ የመጨረሻው ሙቀት እና ሳሪ እጇን ደክሟታል ታስታውቃል።
አለ ደሴ ግን ይኸው ሴራሚክ ምናምን አሁን እኛ ቤታችን እናድሳ ብዙ እቃ ከዚህ ብራሱ ከዘራ አልግዛል ከዘራ።
ይሄ የሚለበቀው አይደለም።
ማለት የሚጠበቃል።
የሚለበቅ በኦሮምኛ እኮ ነው።
መለበቅ።
መለበቅ እንዲህ ጥፍ ማለት ነው። እንዲህ እንዲህ እያለ እንዲህ የሚል ጥፍ ዘርጋ እንደ ፕላስቲክ ለበቃ የሚባለው ምንድን ነው የሚባለው? እሺ ምንድን ነው የሚባለው?
እቃ እኮ አለ ደሴ ግን ይኸው ሴራሚክ ምናምን አሁን እኛ ቤታችን እናድሳ ብዙ እቃ ከዚህ ብራሱ ከዘራ አልግዛል ከዘራ።
ይሄ የሚለበቀው አይደለም።
ማለት የሚጠበቃል።
የሚለበቅ በኦሮምኛ እኮ ነው።
መለበቅ።
መለበቅ እንዲህ ጥፍ ማለት ነው። እንዲህ እንዲህ እያለ እንዲህ የሚል ጥፍ ዘርጋ እንደ ፕላስቲክ ለበቃ የሚባለው ምንድን ነው የሚባለው? እሺ ምንድን ነው የሚባለው?
የሚለበቃል።